ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ቡድን የሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መግለጫ ሰጡ። በቴሌቪዥን በሰጡት መግለጫ በርካታ ነገሮችን ብለዋል። ጦርነቱን በተመለከተ፣ የካቲት 11 በዓልን በተመለከተ ነው መግለጫ የሰጡት በቴሌቪዥን። ይኸውም እንግዲህ በዚህ ጦርነት የተጨፈጨፉ በርካታ ንጹሐን ዜጎችን በረከት ብለው መጥራታቸው በርካቶችን አወዛግቧል። የህወሓት ደጋፊዎችን ሳይቀር አስቆጥቷል። እንዴት በጦርነቱ የሞቱ በርካታ ንጹሐን ዜጎችም እንዲሁም ተዋጊዎችን በረከት ብለው ይጠራሉ በሚል ስማቸው እየተብጠለጠለ ይገኛል። ዝርዝሩንና የመግለጫውን ይዘት አጋራችኋለሁ። በሌላ በኩል የህወሓት ቡድን በአፋር ክልል እያካሄደው ያለው ወረራ አሁንም እንደቀጠለ ነው። በርካታ ንጹሐን ዜጎችም ለህልፈት ተዳርገዋል። ዝርዝሩን የምታደምጡት ይሆናል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ በቤልጅየም ብራሰልስ ስብሰባ ላይ እንደሚገኙ ይታወቃል። በዚህ ስብሰባ ላይም ታዲያ የህወሓት የሽብር ቡድን የቀድሞው አባልና አመራር የሆኑት የአሁኑ የዓለም ጤና ድርጅት መሪ ዶክተር ቴዎድሮስ አድሃኖም በስብሰባው ላይ ንግግር ያደርጋሉ ተብሎ ይጠበቃል። ምናልባትም በዛሬው ዕለት ሁኔታዎቹንና የስብሰባዎቹን ሁኔታ እንቃኛለን። እንዲሁ የሽብር ቡድኑ ከፍተኛ አመራርም በዚህ ስብሰባ ላይ ንግግር ስለምን ሊያደርጉ ይችላሉ የሚለውም በርካቶችን ያነጋገረ ጉዳይ ነው። የምታደምጡት ሌላኛው መረጃ ይሆናል። ዓለም ላይ አነጋጋሪ ከሆኑ ዜናዎች መካከል ደግሞ ክቡራን አድማጮች፣ ከኤችአይቪ ኤድስ ቫይረስ የመጀመሪያዋ ሴት መፈወሷ ተሰማ። እንዴት ብሎ ከኤችአይቪ ኤድስ ተፈወሰች የሚለውን ዝርዝሩን አጋራችኋለሁ። ለበርካቶችም አስገራሚ ዜና ሆኗል። በዓለም አቀፍ መገናኛ ብዙኃን እየተዘዋወረ ያለ ዜና ነው። እስከ ፍጻሜው ብትቆዩ እነዚህ ያስተዋወቅኳችሁና ሌሎችንም መረጃዎች ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም በአፋር ክልል የህወሓት ቡድን የከፈተው ዳግም ወረራ አሁንም ተባብሶ ቀጥሏል። በርካታ ዜጎችም ሞትና እንግልት እየደረሰባቸው ነው። በአፋር ክልል የህወሓትን ወረራ ለመመከትና የሽብር ቡድኑን እንቅስቃሴ ለማስቆም የፌዴራል መንግስቱ ቸልተኝነት እየታየበት ነው ሲል የአፋር ህዝብ ፓርቲ አስታወቀ። ጦርነቱን በመሸሽ ላይ ከሚገኙ ነዋሪዎች መካከል አንዷ የሆነችው ሰሚራ ኢብራሂም ለዓለም አቀፍ መገናኛ ብዙኃን እማኝነቷን ስትሰጥ በመንገድ ላይ የሚገጥመው ከባዱ ነገር የውሃ ጥም ነው ትላለች። ሰሚራ እንደምትናገረው በስደት ላይ ያለች እህቴ በውሃ ጥም ሁለት ልጆቿን በመንገድ ላይ አጥታለች በማለት የተናገረች ሲሆን፣ ከአምስት የአፋር ክልል ወረዳዎችም የተፈናቀሉ ነዋሪዎች በአፍዴራ በሰዎች በረንዳና ትምህርት ቤቶች እንዲሁም የመንግስት መስሪያ ቤት ግቢዎች ውስጥም ወድቀው ይገኛሉ ስትል እሷና ቤተሰቦቿን ባለፈው ታህሳስ ወር በተጀመረውና በተስፋፋው ጥቃት ተፈናቅለው ወደ ኤረብቲ መጠለላቸውና ነገር ግን በኤረብቲ አካባቢ የሚፈጸመው ጥቃትም በመባባሱ ዳግም ጥር 16 ቀን ከ50 ኪሎ ሜትር የእግር ጉዞ በኋላ ወደ አፍዴራ መጓዛቸውን አስታውሳለች። ከዚህ በተጨማሪ ከኤረብቲ ከተማ በርካታ ቁጥር ያለው ሕዝብም በግፍ እየተገደለ በመሆኑ ሽሽት ላይ መሆኑን የጠቆመውና እሱም ከኤረብቲ በመፈናቀል ሽሽት ላይ መሆኑን የጠቆመው መሐመድ ኑር የተባለ አንድ ነዋሪ በሕዝብ ላይ እየደረሰ ያለው በደል ቀላል አይደለም ብሏል። በከባድ መሳሪያ የደረሰብን ሞትና እንግልት ስቃይም እጅጉን አስከፊ ነው በማለት የሚገልጽ ሲሆን፣ እስካሁን ድረስ በዚህ ጦርነትም እየተሰቃዩ ያሉት ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ንጹሐን የማህበረሰብ ክፍሎች ናቸውም ብሏል። በአፋር ክልል በበርሃሌና ኮነባ አካባቢዎች የተፈናቃዮች ቁጥር በእጅጉ ከፍተኛ መሆኑን የሚጠቅሱት የአፋር ሕዝብ ፓርቲ ሊቀመንበር አቶ ሙሳ አደም በሰጡት አስተያየትም በአሁኑ ሰዓትም ጦርነቱ በበርሃሌ ቀጥሏል። በነ አባላ መጋላና ረቢ አካባቢዎች ደግሞ በሽብር ቡድኑ ቁጥጥር ስር ሲሆኑ፣ በበርሃሌ አካባቢ የሽብር ቡድኑ ወረራውን ለመቀጠል ጥረት ቢያደርግም የክልሉ የጸጥታ ኃይሎችና ሕዝቡ በጋራ በመቀናጀት እየተከላከለ እንደሚገኝ ተናግረዋል። በዚህ ጦርነት ፍጻሜ በእርግጥም ምን እንደሆነ ለማወቅ አይቻልም የሚሉት አቶ ሙሳ በህዝቡ ላይ የደረሰው ሰብአዊ ቀውስም እጅግ ከፍተኛ ነው በማለት አስቀምጠውታል።
ያሉትንም ሲጠቁሙ ጦርነቱ ቆሞ ሁለቱም አካላት መወያየት አለባቸው ብለዋል። በክልሉ የቀጠለው ጦርነት የፌዴራል መንግስቱ የሚጠበቅበትን ኃላፊነት በአግባቡ አልተወጣም ሲሉ የፌዴራል መንግስቱን የሚወቅሱት ሊቀመንበሩ የፌዴራል መንግስቱ እስካሁን ለጦርነቱ ምንም አይነት ትኩረት አልሰጠም በማለት ወቅሰውታል። ይህ በዚህ እንዳለ በአፋር ክልል በርካታ ንጹሐን ዜጎችን እየቀጠፈ የሚገኘው የህወሓት የሽብር ቡድን ሊቀመንበር የሆኑ ዶክተር ደብረጽዮን ገብረ ሚካኤል በቴሌቪዥን መግለጫ ሰጥቷል። በቴሌቪዥን በሰጠው ጋዜጣዊ መግለጫ የጦር ቅስቀሳ አድርጓል። ትናንትና ጋዜጣዊ መግለጫ የሰጠው የህወሓት የሽብር ቡድን ሊቀመንበር የሆነው ዶክተር ደብረጽዮን ገብረ ሚካኤል በመግለጫው አሁን እያከበርን የምንገኘው የ2014 የካቲት 11 በዓላችንን በተለየ ሁኔታ እያከበርነው ነው ብሏል። ባለፈው ዓመት በ2013 በህዝባችን ላይ የተለየ የዘር ማጥፋት ወንጀል የተፈጸመበት ጊዜ ነው። ጾታዊ ጥቃትና ሌሎችም ወንጀሎችን ስንሰቃይ ቆይተናል። ነገር ግን ጠላቶቻችን ጊዜያዊ የበላይነትን አግኝተው የነበረ ቢሆንም ነገር ግን ባደረግነው መራራ ትግልም አስለቅቀናቸዋል በማለት ተናግሯል። አሁን ላይም ድላችን ተደራርቦ የካቲት 11 2014 ዓመተ ምህረትን በተለየ ሁኔታ ሆነን እያከበርን እንገኛለን ብሏል ዶክተር ደብረጽዮን ገብረ ሚካኤል በመግለጫው። በርካታ ንጹሐን ዜጎችን ያስጨፈጨፈውና በርካታ የትግራይ ወጣቶችም እንዲጨፈጨፉ ምክንያት የሆነው የህወሓት የሽብር ቡድን ካደረገው የጦርነት ቅስቀሳ በተጨማሪ ዶክተር ደብረጽዮን ገብረ ሚካኤልም በትናንቱ የቴሌቪዥን መግለጫቸው ባደረጉት የጦር ቅስቀሳ አሁንም ለዳግም ጦርነት የትግራይ እናቶች ልጆቻቸውን እንዲሰጡ የጠየቀ ሲሆን የትግራይ ህዝብንም ለደቂቃ ፋታ አንሰጥም በሚል አሁንም በርካታ ንጹሐን ዜጎችንና ወጣቶችን ለጦርነት እንዲዘጋጁ በመመልመል እንዲሁም ለጦርነቱም በዚህ በኩል እየተደራደርን ነው በማለት ራሱ ዶክተር ደብረጽዮን ገብረ ሚካኤል ከቀናት በፊት የገለጸውን በመሻር አሁንም ውጊያውን ወደፊት እንደሚቀጥሉ ለዳግም ጥቃትም ህዝቡ እንዲዘጋጅ ጭምር የጦር ቅስቀሳ አድርጓል። ዶክተር ደብረጽዮን ገብረ ሚካኤል በዚህ መግለጫውም ጠላቶቻችን ጊዜያዊ የበላይነትን አግኝተው የነበሩ ቢሆንም ነገር ግን የህወሓት ተዋጊዎችም ጊዜ የማይሰጧቸው መሆናቸውን አሁን እያወቁ ነው። አሁንም እየተዋጋን ነው፣ እየተዋጋን እንቀጥላለን ብሏል። የህዝባችን ወሳኝነት ዳግም የተረጋገጠበት፣ አንድነታችን ከማንኛውም በላይ ያየለበት፣ ህዝባችንም ለዓላማውና ለመብቱ ብሎ ከፍተኛ መስዋዕትነት የከፈለበት ጊዜ ነው ያለው የአሸባሪው የህወሓት ቡድን ሊቀመንበር የሆነው ዶክተር ደብረጽዮን ገብረ ሚካኤል የህወሓት ተዋጊዎች ጀግንነትም በጠላቶቻችን ሳይቀር የተመሰከረ ነው በማለት ለዳግም ጦርነት መዘጋጀት እንደሚያስፈልግና አሁንም ወደ ኋላ መመለስ እንደማያስፈልግ ለትግራይ ህዝብም ዳግም የጦርነት ላይ ለመማገድ ጥሪ አስተላልፏል። በርካታ የትግራይ ወጣቶች መሰዋትና በጦርነትም ባልባሌም ቦታ መውደቅ ለእርሱ እንደ በረከት የሚቆጥረው የህወሓት የሽብር ቡድን የካቲት ወር ድሎችና በረከቶች የተመዘገቡበት ነው በማለት የህወሓት የሽብር ቡድን ሊቀመንበር የሆነው ዶክተር ደብረጽዮን ገብረ ሚካኤል ይህንን ሰቅጣጭ መልእክት በቴሌቪዥን አስተላልፏል። በቴሌቪዥን በተላለፈው በዚህ የዶክተር ደብረጽዮን መግለጫ ላይም በርካታ ወጣቶችን መሰዋትና በጦርነቱ መውደቅ በረከት ብሎ የገለጸው የዶክተር ደብረጽዮን ገብረ ሚካኤልን መግለጫ አስመልክቶ በርካታ የህወሓት ደጋፊዎች ሳይቀር እንዴት የወጣቶች መስዋዕትና የትም መሞት በረከት ተብሎ ይቆጠራል በማለት ጥያቄ እያነሱ ይገኛሉ። ይህ በዚህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ በቤልጅየም ብራሰልስ ከህወሓት ቡድን የቀድሞ አመራርና አባል የአሁኑ የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ጋር በአንድ መድረክ ስብሰባ መገናኘታቸው የተሰማ ሲሆን ዶክተር ቴዎድሮስ አድሃኖምም በዚህ መድረክ ላይ ንግግር ያደርጋሉ ተብሎ ይጠበቃል። በቤልጅየም ብራሰልስ በትናንትናው ዕለት በተጀመረው በዚህ የአፍሪካ ህብረትና የአውሮፓ ህብረት አባል ሀገራት ስብሰባው ላይ በርካታ አባል ሀገራት የተገኙ ሲሆን በስብሰባው ላይም ከ40 በላይ የአፍሪካ ሀገራት መሪዎች መገኘታቸውን በትናንትናው ዕለት የዜና ዘገባዬ ወደ እናንተ ማድረሴ አይዘነጋም። የአፍሪካ ሀገራት መሪዎችም ብዛት በቅርቡ በአዲስ አበባ ከተከናወነው ጠቅላላ ጉባኤ የሚበልጡ የአፍሪካ መሪዎችም በዚያ ስብሰባ ላይ መታደማቸውን በመጥቀስ በርካታ የአፍሪካ መሪዎች አሁንም ለአፍሪካ ህብረት ስብሰባ ክብር የማይሰጡ መሆናቸውና ይበልጡንም ለአውሮፓውያን አሁንም ቀልባቸው የሚገዛ መሆኑን በርካቶች ይጠቅሳሉ። በዚህ ስብሰባ ላይ ታዲያም በኢትዮጵያም በሽብርተኝነት የተፈረጀው የህወሓት ቡድን የቀድሞ መስራችና አባል የዓለም አቀፉ የአሁኑ የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በጠቅላይ ሚኒስትር ዶክተር አብይ አህመድና በሌሎችም የስብሰባው ተሳታፊዎች ፊት ንግግር እንደሚያደርጉ እየተጠበቀ ሲሆን በንግግራቸው ወቅትም የህወሓት ቡድን በሚመለከት ሀሳቦች ሊያነሱ እንደሚችሉ ተደምጧል። በአውሮፓ ህብረትና በአፍሪካ ህብረት የመሪዎች ስብሰባ ላይ የአውሮፓ ህብረት ከአፍሪካ ሀገራት ጋር በዘርፈ ብዙ ጉዳዮችም ለመስራት የሚያስችለውን የ107 ቢሊዮን ዶላር በጀት እንደሚያጸድቅም የሚጠበቅ ሲሆን ገንዘቡ ከኢኮኖሚና ጤና ዘርፎች በተለይም ለኮቪድ ክትባቶች ስርጭት እንዲውል እንደሚያደርግ የጠቆሙት ምንጮች በስብሰባው ላይ አስቀድሞ ባይጠቀስም ከምዕራባውያን ጋር እሰጥ አገባ ውስጥ የገባችው ቻይና ጉዳይ ሊነሳ እንደሚችል ዓለም አቀፍ መገናኛ ብዙሃን ካሰራጩት ዘገባዎች አንብበን ተረድተናል። በሌላ ዜና አንዲት አሜሪካዊት ታካሚ በታሪክ ከኤችአይቪ ኤድስ ነፃ የሆነች የመጀመሪያዋ ሴት መሆኗን ዓለም አቀፍ መገናኛ ብዙሃን በስፋት እየዘገቡ ነው። ታካሚዋ ሉኪሚያ ለተሰኘው በሽታ እንዲሆን በማለት ከሌላ ሰው የ stem cell ተለግሶላት ነው ከኤችአይቪ ኤድስ የዳነችው በማለት ቢቢሲ ዘግቧል። ኤድስን የሚያስከትለው ኤችአይቪ ኤድስ ቫይረስን በመቋቋም የሚታወቀው stem cell የተሰጣት ግለሰብ አሁን ከቫይረሱ ነፃ ከሆነች 14 ቀናት ተቆጥሯል ብሏል ቢቢሲ። ግለሰቧ ከኤችአይቪ የተፈወሰች ሶስተኛዋ ሰው ስትሆን የመጀመሪያዋ ሴትም ናት ተብሏል። ነገር ግን የዘርፉ ሙያተኞችም ንቅለ ተከላው የሚካሄድበት መንገድ ኤችአይቪ ላለባቸው ሰዎች አስጊ ነውም ተብሏል። የግለሰቧን የንቅለ ተከላ ሂደትም ዴንቨር በተካሄደው medical conference ላይ ይፋ የተደረገ ሲሆን እንዲህ አይነት መላም ተጠቅሞ ኤችአይቪ ኤድስ ቫይረስን ማጥፋት የተቻለው ለመጀመሪያ ጊዜ እንደሆነ ዶክተሮቹ አስታውቀዋል። እንደ ቢቢሲ ዘገባ ሉኪሚያ የተሰኘው የካንሰር አይነት ያለባት ግለሰቧ ለዚህ ሕክምና እንዲሆናት በማለት umbilical cord ደም ንቅለ ተከላ ተደርጎላታልም ተብሏል። ነገር ግን ከዚያ ጊዜ በኋላ ለኤችአይቪ ኤድስ የሚያስፈልጋትን ሕክምና መውሰድ አቁማለች። አሜሪካ ውስጥም አንድ ጥናት እየተደረገ ሲሆን ኤችአይቪ ኤድስ ደማቸው ውስጥ ያለባቸው ሰዎችም የደም ንቅለ ተከላ ቢደረግላቸው ምን ይሆናል የሚለውም ያመለክታል። ከሰው ተወስደው ታካሚዎች ላይ የሚገጠሙትን የደም ሴሎችም የመከላከል ኃይላቸው ከፍተኛ ስለሆነ ከኤችአይቪ ኤድስ አይጠቁምም ተብሏል። ሳይንቲስቶች በዚህ ጉዳይ እንደሚያምኑት በዚህ ምክንያት ደሙን የሚቀበሉት ሰዎች ኤችአይቪን የመከላከል ተፈጥሯዊ አቅምም ይኖራቸዋልም ብለዋል። የዓለም አቀፉ ኤድስ ሶሳይቲ ፕሬዚደንት ሻሮን ሌዊን ይህ የደም ንቅለ ተከላ ኤችአይቪ ላለባቸው ሰዎች የሚመከር አይደለም ሲሉ ስጋታቸውን ይገልጻሉ። ነገር ግን ኤችአይቪ ኤድስ ሊፈወስ እንደሚችል ማወቁ ራሱ ትልቅ ዜና ነው በማለት ተናግረዋል። በዚህ መንገድ እስካሁን ከኤችአይቪ የተፈወሱት ሶስቱም ታካሚዎች ካንሰር የነበረባቸው ሲሆን የደም ንቅለ ተከላው ያስፈለጋቸው ይህንን ለማከም እንጂ ኤችአይቪን ለማጥፋት አልነበረም። በአጋጣሚ ግን በተካሄደው ሂደትም ኤችአይቪ ኤድስም ከራሳቸው ውስጥ እንደጠፋ ነው የተሰማው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።